የመጀመሪያው የፍቅር ጡዘት ምንድን ነው? የስጋ ተራክቦ። ክብር ለጌታ ይሁን። ክብር ለጌታ ይሁን። ስለዚህ ፍቅራችሁ እየጨመረ እንዲሄድ፣ እየጨመረ እንዲሄድ፣ ፍቅራችሁ በዚህ በስጋ ተራክቦ ሊታጀብ ይገባል ማለት ነው። ክብር ለጌታ ይሁን። ይሄ በረከት ነው፣ ደስታ ነው፣ ደስ የሚያሰኝ ነገር ነው። ክብር ለጌታ ይሁን። አሜን። ስለዚህ ወገኖቼ ባል ሚስቱን ይውደድ፣ ሚስት ደግሞ ባሏን ምን ታድርገው? ታክብረው። በፍቅር የተሞላ ትዳር ሲሆን ያ ትዳር ደስተኛ ትዳር ነው የሚሆነው። አሜን። ክብር ለጌታ ይሁን። እንግዲህ ሁለተኛው የደስተኛ ትዳር ሚስጥር ምንድን ነው? ሁለተኛው ይቅርታ ነው። እስቲ ይቅርታ በሉልኝ። ይቅርታ በሉልኝ። ይቅርታ። ይኸውላችሁ አንዳንድ ቀናት አሉ፣ ክፉ ቀናት አሉ። አንዳንድ ክፉ ቀናት አሉ። በትዳር ውስጥ የሚነሳ ክፉ ቀን አለ። አንዳንዴ እሳት ይነሳል፣ ግጭት ይፈጠራል። በዚያን ጊዜ አንደኛው እሳት ሲሆን ሌላኛው ውሃ ይሁን። አንደኛው ምላሱን አውጥቶ ሲለፈልፍ ሌላኛው መለስ ይበል፣ መለስ ይበል፣ በማስተዋል ዝም ይበል። ወይ ደግሞ ያንን ቁጣ ለማብረድ ይሞክር። እንደዚሁም ደግሞ ይቅር ተባባሉ፣ ይቅር ተባባሉ፣ አትከራከሩ። ወይ ደግሞ እኔ ንጹህ ነኝ ለማለት አትከራከሩ። ካጠፋ admit your fault፣ ይቅርታ በሏት። I'm sorry, I'm sorry በሏት፣ I'm sorry በሏቸው። እስቲ አሁን ዞር ብላችሁ I'm sorry እስቲ በሏቸው። አሳዘኘሽ እንኳን ቢሆን I'm sorry እስቲ በሏት። አሳዘኘሽ ቢሆን ቤቲ sorry። እሺ፣ yes ንገሯቸው። ይኸው sorry፣ sorry ትልቅ ነገር ነው። ይቅርታ፣ ይቅርታ አድርግልኝ፣ ይቅርታ አድርግልኝ። ክብር ለጌታ ይሁን። ክብር ለጌታ ይሁን። ያው አንዳንድ ጊዜ በተለይ እህቶች ከሰው ጋር እንኳን ተጋጭተው፣ ምናልባት በጥፋታቸው ተጋጭተው እንኳን ለእናንተ መጥተው ሲነግሯችሁ እናንተም ተደርባችሁ አትፍረዱባቸው። በቅድሚያ አጽናኗቸው፣ encourage አድርጓቸው። ከዚያ በኋላ ካቀፋችሁ በኋላ፣ ከሳማችሁ በኋላ፣ ይቅር ካላችሁ በኋላ፣ ከዚያ በኋላ ቢያስፈልግ በሌላ ጊዜ ያን ጉዳይ አንስታችሁ ይሄ እኮ እንደዚህ እንደዚህ መሆን ነበረበት ብላችሁ ንገሯቸው። ያው ትልልቅ ሰዎች ማለት ትልልቅ ልጆች ማለት ነው። Hello፣ ልጆች አይታችሁ ከሆነ ሰው ከልጆች ጋር ሲጣላ አልቅሶም ከሆነ፣ ተጎድቶም ነገር ተጎድቶም ከሆነ እናት ወይም አባት ሲመጣ ጠብቆ ምን ያደርጋል? ይናገራል። እያለቀሰ ይናገራል። ምን ማለት ነው? በቃ የራሱን ሰው ስላገኘ የውስጡን ስሜት ያወጣል፣ ያፈስባቸዋል። እንደዚህ አድርጋኝ፣ እንደዚህ አድርጎኝ ብሎ ይናገራል። ለምን? ያ ሰው የራሱ ሰው ነው። ልክ እንደዚሁ ባላችሁ ወይም ሚስታችሁ መጥተው ነገራቸውን ሲናገሩ በማስተዋል ስሟቸው። ያ ሰዓት የ therapy ሰዓት ነው። ያ ሰዓት የሕክምና ሰዓት ነው። የይቅርታ የፈውስ ሰዓት ነው እንጂ እናንተ መልሳችሁ no እንደዚህ ልትሉ አይገባም። ይኸውላችሁ በጀልባ ሲጓዙ ማዕበል ተነሳ። ኢየሱስ ወደ ደቀ መዛሙርት ጌታ ሆይ ስንጠፋ አይገድህምን? ጌታ ሆይ ብለው ሲጮሁ ተነሳ ከእንቅልፉ ጌታ ኢየሱስ ክርስቶስ። ተነሳና እናንተ ምን ነካችሁ? አታምኑም?
ወይ አላለም። ምንድን ነው መጀመሪያ ያደረገው? ማዕበሉን ገሰጸው። ማዕበሉን የተነሳውን ወጀብ calm ካደረገው በኋላ፣ ከዚያ በኋላ እምነታችሁስ አላቸው። እንዴት እኔ አብሬያችሁ እያለሁ እንዴት ትሰጥማላችሁ ማለቱ ነው። እምነታችሁ የት አለ አላቸው። ስለዚህ ማዕበል ሲነሳ፣ emotion ኣቸው ሲጎዳ፣ የትልቅ ልጅ ሲሆኑ፣ ማልቀስ ሲቃጣቸው፣ ይኸው ለምን መሰላችሁ? የእነሱ ሰው ስለሆናችሁ ነው። ያን ጊዜ ስሟቸው፣ በደንብ አድምጧቸውና ከዚያ በኋላ ማዕበሉን ካሳረፋችሁ በኋላ መነጋገር ይቻላል። አሜን አሜን ነው ወይ? ክብር ለጌታ ይሁን። ስለዚህ ይቅርታ ተባባሉ። ይቅርታ ይኸው ተኮራርፋችሁ ወደ አልጋ አትሂዱ። የቁጣችሁ ፀሐይ አይጥለቅ። የዛን ቀን ችግር ወዲያውኑ ፍቱ። በዛኑ ቀን፣ በዚያኑ ቀን ያንን ችግር ወገኖቼ ፍቱት። ይቅር ተባባሉ። ካልሆነ ምንድን መሰላችሁ የሚሆነው? ያ ነገር እያደረ እየዋለ እየሰፋ፣ ቁስሉ እየሰፋ እየጠለቀ ሌላ ችግር ነው የሚፈጥረው። ስለዚህ ባጭሩ በትንሹ ልትቀጩት ይገባል ማለት ነው። ክብር ለጌታ ይሁን። ስለዚህ የደስተኛ ትዳር ሚስጥር አንደኛው ምንድን ነው? ፍቅር። ሁለተኛው ምንድን ነው? ይቅርታ። ሶስተኛው መነጋገር ነው። እስቲ መነጋገር በሉልኝ። መነጋገር፣ communication። ይኸውላችሁ፣ for happy marriage communication is key። Hello፣ ለደስተኛ ትዳር መነጋገር ዋና ቁልፍ ነው። ተነጋገሩ፣ discuss አድርጉ። Issue አለ፣ discuss። በእሱ ላይ አዝነሻል፣ ተነጋገሩ ቁጭ ብላችሁ። በእሷ ላይ አዝነህባታል፣ ተነጋገሩ፣ ተጫወቱ፣ በግልጽ ተነጋገሩ፣ በግልጽ አውሩት ያንን ጉዳይ። ምክንያቱም ያው ሁለት ሰዎች ስብዕና ያላቸው ሰዎች ስለሆኑ ለምንም ጉዳይ መፍትሄ ሊያመጡ ይችላሉ። አይችሉም? ይችላሉ። Just talk, just discuss። ቁጭ በሉና አውሩ፣ ተወያዩ። ክብር ለጌታ ይሁን። አሜን። ክብር ለጌታ ይሁን። ስለዚህ ወንድሜ ችግሩን ፍታው እንጂ ሚስትን አትፍታት። አሜን። ችግሩን ፍታው እንጂ ሚስትን አትፍታት። ምክንያቱም መፋታት መፍትሄ አይደለም። ዘንድሮ ዘንድሮማ ፓስተሮች፣ ዘማሪዎች ፍቺ easy ነው፣ ተፋተው ያገባሉ። I'm really so sorry። ለመሰላችሁ it's not biblical አይደለም። እንግዲህ ከሚጠቅማችሁ አንድ ነገር ላስቀርላችሁ አልፈልግም፣ ላስቀርባችሁ አልፈልግም። ሚልክያስ ምዕራፍ 2 ላይ እስቲ እናወጣለን። ሚልክያስ ምዕራፍ 2 ላይ ቁጥር 16። መፋታትን እጠላለሁ ይላል የእስራኤል አምላክ እግዚአብሔር። መፋታትን ምን አደርጋለሁ? ምን አደርጋለሁ? ሲጮክ ብላችሁ ምን እንጠላለሁ? ሲጮክ ብላችሁ፣ ሲጮክ ብላችሁ፣ ሲጮክ ብላችሁ። ፓስተር ነው የሚለው? ሐዋርያ ነው የሚለው? ማን ነው የሚለው? የእስራኤል አምላክ እግዚአብሔር። ክብር ለጌታ ይሁን። ይኸውላችሁ ወገኖቼ፣ ጋብቻ one way ነው። Hello፣ ጋብቻ one way ነው። ከገባ መውጫ የለው። ይኸው ስሙኝ፣ ሌላው ቀርቶ በዝሙት reason እንኳን ቢሆን፣ በዝሙት reason እንኳን ቢሆን፣ በዝሙት reason ነው ብዙ ጊዜ ፍቺ የሚፈቀደው።
የመጽሐፍ ቅዱስን ልብ ስትመለከቱ በዝሙት reason እንኳን ቢቻል የሚቻል ከሆነ ይቅር ተባብለው እንዲቀጥሉ ነው። ክብር ለጌታ ይሁን። ይኸውላችሁ ወንጌል አይሻሻልም። አሜን። ወንጌል አይለወጥም። ክብር ለጌታ ይሁን። ክብር ለጌታ ይሁን። ይኸው ተፋተህ ከምትኖር እየማቀቅክ ብትኖር ይሻላል። ምን ይላል መጽሐፍ ቅዱስ? ስለ ከንፈሮች ቃል ጭንቅ መንገዶችን ምን አደረግኩኝ? ምን አደረግኩኝ? ምን አደረግኩኝ? ጠበቅኩኝ። ስለ ምን ቃል? ስለ ከንፈሮች ቃል ምን ምን መንገዶችን ጠበቅኩኝ? ጭንቅ መንገዶችን ጠበቅኩኝ። ይኸው ተፋተህ ከምትኖር እዛ ሲኦል እንኳን ቢሆን እዛ ውስጥ እያለቀስክ ብትኖር ይሻላል። ጌታ ከሚያዝንብህ፣ ይኸው ጌታ ከሚያዝንብህ እዛ ውስጥ አልቅስ፣ እዛ ውስጥ ጩህ፣ እዛ ውስጥ በቃ ሙት። ፍቺ የጌታ ፈቃድ አይደለም። ክብር ለጌታ ይሁን። ክብር ለጌታ ይሁን። ስለዚህ ፓስተሮች ፈተው ስለሚያገቡ አትዩአቸው። ጠያቂ ያለ ወገኖቼ፣ እነሱን አትዩአቸው። ምክንያቱም መመሪያችን ፓስተሮች ሐዋርያ ሳይሆን ማን ነው? የእግዚአብሔር ቃል ነው። ክብር ለጌታ ይሁን። ስለዚህ ተነጋገሩ፣ ችግሩን ፍቱት እንጂ ትዳራችሁን አታትፍቱ። Just discuss, just discuss አድርጉ፣ አውሩ፣ ተነጋገሩ። ይኸው simple issue እኮ ሊሆን ይችላል። Simple issue, simple issue, simple issue አውሩ። ክብር ለጌታ ይሁን። አሜን። ከደስተኛ ትዳር ሚስጥር አንደኛው ምንድን ነው? ፍቅር። ሁለተኛው ይቅርታ፣ ሶስተኛው መነጋገር፣ አራተኛው መንከባከብ ነው። እስቲ መንከባከብ በሉልኝ። መንከባከብ። ይኸው ትዳር ልክ እንደ ልጅ ነው። ልጅ ምን ይፈልጋል? እንክብካቤ ይፈልጋል። ልጅ አብላኝ፣ አጠጣኝ፣ እጠበኝ፣ አልብሰኝ ይላል። ልጅን እንደሚገባ ካልተንከባከባችሁ፣ ካልመገባችሁ፣ ካላለበሳችሁ፣ ሲያመው ካላሳከማችሁ ምን ይሆናል? ይሞታል። ትዳርም እንደዚሁ እንክብካቤ ይፈልጋል። ወገኖቼ ትዳራችሁን ተንከባከቡ። አሜን። ኧረ አሜን። ትዳራችሁን ወገኖቼ ተንከባከቡት፣ በእንክብካቤ ያዙ። ትዳር እንደ እንቁላል ነው፣ ጥንቃቄ ይፈልጋል። ተንከባከቡ፣ በርህራሄ ያዙ፣ በማስተዋል ያዙ፣ በጥንቃቄ ያዙ። ክብር ለጌታ ይሁን። ትዳር እንደ ችግኝ ዛፍ ነው። ችግኝ ዛፍ ምን ይፈልጋል? ውሃ ጠጡኝ ይላል፣ ኩትኳቶ ይፈልጋል፣ ማዳበሪያ ይፈልጋል። ያ ካልሆነ ግን ምን ይሆናል? ጠውልጎ ይሞታል፣ ይደርቃል። ወገኖች ትዳራችሁን ተንከባከቡ። Invest in your marriage። አሜን። Invest in your marriage። ትዳራችሁ ላይ ወገኖቼ ስሩ፣ ተንከባከቡት። አሜን። ክብር ለኢየሱስ ይሁን። አንደኛው ምንድን ነው? ፍቅር። ሁለተኛ ይቅርታ፣ ሶስተኛ፣ አራተኛ መንከባከብ። Okay፣ አምስተኛው ነው። Okay፣ አምስተኛው አብሮ መጸለይ ነው። አብሮ መጸለይ። አብሮ የሚጸልዩ ሰዎች አብረው ይኖራሉ ይባላል። አብረው የሚጸልዩ አብረው ይኖራሉ። አብራችሁ ጸልዩ ወገኖቼ፣ አብራችሁ ጸልዩ። የጸሎት ጊዜ ይኖራችሁ፣ በጋራ ቃል የምታነቡበት ጊዜ ይኖራችሁ።
ምክንያቱም የትዳራቸው መሰረት ጸሎትና ቃል ከሆነ ያ ትዳር ምን ይሆናል? ደስተኛ ይሆናል። ክብር ለጌታ ይሁን። ይኸውላችሁ ትዳር ሶስት ጉልቻ ነው አይደለም የሚባለው? ሶስት ጉልቻ ነው። ትዳር ሶስት ሰዎችን ይፈልጋል። አንደኛ እግዚአብሔር፣ ሁለተኛ ባል፣ ሶስተኛ ሚስት። ካልሆነ ግን ያ ትዳር የጸና አይሆንም። Hello ባልና ሚስቶች፣ በትዳራችሁ ውስጥ እሱን ጋብዙት። አሜን። እሱን ጥሩት፣ እሱን አስገቡት። እሱ ሲገባ ይጣፍጣል ትዳራችሁ። በጸሎት ጋብዙት። ቃል በጋራ አጥኑ። ትዳራችሁ የተፈወሰ የተባረከ ይሆናል። አሜን አሜን ነው። ክብር ለጌታ፣ ክብር ለጌታ። ኢየሱስ ጌታ ነው። ጸልዩ፣ አብራችሁ ጸልዩ፣ አብራችሁ በርከክ በሉ በጸጋ ዙፋን ፊት አብራችሁ ጸልዩ፣ አብራችሁ ጸልዩ። በየግል ጥሩ፣ ነገር ግን አብራችሁ በጋራ ጸልዩ፣ በጋራ ቃል አንብቡ፣ አጥኑ። ቢያንስ በሳምንት አንድ ቀን፣ በሳምንት አንድ ቀን ቃል አብራችሁ አንብቡ። በየቀኑ አብራችሁ ጸልዩ። ክብር ለጌታ። አሜን። ምክንያቱም ጸሎት ለትዳር ፈውስና በረከት ነው። ኢየሱስ ጌታ ነው። ስንተኛ ነው ቀጥሎ? ስድስተኛው አድናቆት ነው። እስቲ አድናቆት በሉልኝ። እስቲ አድናቆት በሉልኝ። እስቲ አንድ ጊዜ ከኔ ጋር ወደ መኃልየ መኃልይ ዘሰሎሞን እንሄዳለን። ባለፈው መኃልየ መኃልይ ዘሰሎሞን ስለምን የሚናገር መጽሐፍ ነው ያልነው? በሁለት ፍቅረኛሞች መካከል ስላለው ፍቅር የሚናገር መጽሐፍ ነው። በዚህ በመኃልየ መጽሐፍ ውስጥ ፍቅረኛሞቹ አንዳቸው ለአንዳቸው በአድናቆት ሲናገሩ ታያላችሁ። እስቲ አንድ ጊዜ ምዕራፍ 1 ላይ ላሳያችሁ። ምዕራፍ 1 ቁጥር 13 ላይ ውዴ ለእኔ በጡቶቼ መካከል እንደሚያርፍ እንደተቋጠረ ከርቤ ነው። ውዴ ለእኔ በዓይንጋዲ ወይን ቦታ እንዳለ እንደ አበባ ቀፍ ነው። ወዳጄ ሆይ እነሆ ውብ ነሽ፣ እነሆ አንቺ ውብ ነሽ። ማን ነው ይሄን የሚለው? ወንድየው። እነሆ ውብ ነሽ፣ እነሆ አንቺ ውብ ነሽ፣ ዓይኖችሽም እንደ እርግቦች ናቸው እያለ ይናገራል። ምዕራፍ 4 ላይ ልውሰዳችሁ። ምዕራፍ 4 ላይ እናንተ በራሳችሁ ጊዜ ማንበብ ትችላላችሁ። ቁጥር 1 ላይ ወዳጄ ሆይ እነሆ ውብ ነሽ፣ አንቺ እነሆ ውብ፣ እነሆ አንቺ ውብ ነሽ፣ በዓይነ ርግብ መሸፈኛሽ ውስጥ ዓይኖችሽ እንደ ርግብ ናቸው። ጠጉርሽ በገለዓድ ተራራ እንደሚወርድ እንደ ፍየል መንጋ ነው። ጥርሶችሽ ታጥበው እንደተሸለቱ ሁለት ሁሉም መንታ እንደወለዱ ከእነርሱ መካን እንደሌለባቸው መንጎች ናቸው። ከንፈሮችሽ እንደ ቀይ ሐር ፈትል ናቸው። አፍሽም ያማረ ነው። በዓይነ ርግብ መሸፈኛሽ ውስጥ ጉንጭና ጉንጭሽ እንደተከፈለ ሮማን ናቸው እያለ ይቀጥላል። አንገትሽ፣ ጉንጭሽ፣ ፊትሽ፣ መልክሽ እያለ ይገልጻል። አንዱ ሌላኛው ምን ያድርገው? ያድንቀው። አሜን። ተደናነቁ። ዛሬ በጣም አምሮብሻል በሏት። ዛሬ በጣም አምሮብሻል፣ ልብስሽ ዛሬ በጣም ያምራል፣ ዛሬ አለባበስሽ በጣም ቆንጆ ነው በሏቸው። የሰራሽው ምሳ ዛሬ በጣም ጣፋጭ ነው፣ በጣም አመሰግናለሁ በሏቸው። እስቲ አሁን ንገሯቸው።
እስቲ ልብስሽ እስቲ ያምራል በሏቸው። እትዬ ልብስሽ በጣም ያምራል። ክብር ለጌታ ይሁን። ይበላችሁ አንዱ ሌላኛው ምን ያድርገው? ያድንቀው እ ያድንቀው። አንዱ በሌላው ነገር ይገረም፣ ይደነቅ። ዛሬማ በጣም ተለየብሽ፣ ተለየሽ፣ አምሮብሻል። ክብር ለጌታ ይሁን። አሜን። የሰጠኝን gift በጣም ወድጄዋለሁ፣ thank you በሏቸው እናንተ ደግሞ ሚስቶች። ክብር ለጌታ ይሁን። አንገትሽ ይላል አይደል ቃሉ? አንገትሽ እንደ እንትን ነው፣ እንደ አርሞንኤም ተራራ ነው። ክብር ለጌታ ይሁን። አፍንጫሽ እንደ ራስ ዳሽን ተራራ ነው። ክብር ለጌታ ይሁን። በጣም ታምሪያለሽ፣ በጣም በጣም ቆንጆ ነሽ። ክብር ለጌታ ይሁን። አሜን። በቃ ይህ ነው ፍቅር። ያው እንደዚህ ካደረጋችሁ ትዳራችሁ ደስተኛ ይሆናል። አሜን አሜን ነው። ክብር ለጌታ ይሁን። ሰባተኛው ላይ የመጨረሻው መለወጥ ነው። እስቲ መለወጥ በሉልኝ። መለወጥ፣ እስቲ መለወጥ በሉልኝ። መለወጥ፣ እንደገና በጩኸት መለወጥ፣ እንደገና መለወጥ፣ መለወጥ። አገር ቤት በከሰል ምግብ ሲሰራ አንዱ ከሰል ሳይበስል ይቀርና ምን ያደርጋል? በጭስ ቤቱን ይሞላዋል። በጣም በጭስ ይሞላል። ያችን ከሰል ፈልጋችሁ ካወጣችሁ ምን ይሆናል? ሰላም ይሆናል። ሰላም ይሆናል። በትዳር ውስጥ የሚፈጠር ችግር፣ ያንን ችግር ፈልጉና ለዚያ ችግር መፍትሄ አግኙለት። የትዳራችሁ መናጋት ምክንያት መላስ ከሆነ ያ ሰው መላሱን ምን ያድርግ? ይለውጠው። መለወጥ ይቻላል። ይላል መጽሐፍ ቅዱስ። እግዚአብሔር ለመምሰል ራስን ምን አድርግ ይላል? አስለምድ ይላል። ራስን train አድርግ፣ ራስን ለውጠው። የስንፍና ቃል የምታወራ ከሆነ የጸጋ ቃል ለማውራት ራስህን train አድርግ። አሜን። ክብር ለጌታ ይሁን። መለወጥ በቃ ብዙ ጊዜ የምትጨቃጨቀው ከሆነ ምንድን ነው reason ኑ? አንተ ጋር እኔ ጋር ነው ያለው። ያንን ችግር አግኙትና ያ ባህሪ እንዲቀየር አድርጉ። ይቻላል፣ ይቻላል። ክብር ለጌታ ይሁን። አሜን። ኢየሱስ ጌታ ነው። እንግዲህ ይኸው ትዳር ወገኖች በምድር ላይ ገነት እንዲሆን የጌታ ፈቃድ፣ የደስታ ቤት እንዲሆን ነው። ምን ይላል መክብብ 9:9 ላይ? ከሚስትህ ጋር ደስ ይበልህ ይላል። እንደዚህ ምሳሌ ላይ ምን ይላል? ከጉብዝና ሚስትህ ምንጭ ብሩክ ይሁን፣ ከጉብዝና ሚስትህ ጋር ደስ ይበልህ፣ ከባልሽ ጋር ደስ ይበልሽ። በቃ ትዳራችሁ የደስታ ቤት መሆን አለበት። አሜን። እንደዚህ እንዲሆን የፍቅር ሰው መሆን አለባችሁ። በፍቅር መሙላት አለባችሁ። ይቅርታ ሰዎች መሆን አለባችሁ። መነጋገር አለባችሁ። መለወጥ አለባችሁ። አንዱ አንዱን ማድነቅ አለበት። አብራችሁ መጸለይ አለባችሁ። ክብር ለጌታ ይሁን። አሜን። እንደዚህ ከሆነ ወገኖች ትዳራችሁ፣ ኑሯችሁ፣ life ኣችሁ ጣፋጭ ደስ የሚያሰኝ ይሆናል። ኢየሱስ ጌታ ነው። እስኪ ጌታን እስኪ አንድ ጊዜ አክብሩት። ሃሌሉያ፣ ሃሌሉያ። አባት ሆይ እባርክሃለሁ።
ስለዚህ ቃል ጌታ ሆይ ከፍ ከፍ አደርግሃለሁ። አቤቱ ጸልያለሁ። በጌታ በኢየሱስ ስምና ስልጣን ጌታ ሆይ ጸልያለሁ። የወንዶች ጌታ ትዳር የተፈወሰ ጌታ እንዲሆን ጸልያለሁ። የተባረከ ይሁን፣ የተቀደሰ ይሁን፣ የተለወጠ ይሁን። አቤቱ በፍቅር የተሞላ ይሁን። አባት ሆይ ጸልያለሁ በጌታ በኢየሱስ ክርስቶስ ስምና ስልጣን። እግዚአብሔር አምላካችን ሆይ በፍቅርህ፣ በመንፈስህ፣ በቃልህ ጌታ ሆይ ትዳራችን የተባረከ ይሁን። ስለ ሁሉ ተመስገን። በኢየሱስ ስም ጸለይ፣ አሜን። እስቲ ጌታን አስር ጊዜ አመስግኑት። ክብር ለጌታ ይሁን። በጋብቻ ዙሪያ ላይ አንድ መጽሐፍ እየጻፍኩ ነው ያለሁት። ጌታ ቢፈቅድ ለእነ ኃይሌና ለሚሚ ሰርግ ይደርሳል ብዬ አስባለሁ። እንደዚህ በቃል በምሰብክበት ጊዜ፣ በቃል በምናስተምርበት ጊዜ ሁሉን ሀሳብ ማስተማር ስለማይቻል ይህንን መጽሐፍ ገዝታችሁ ብታነቡ ትዳራችሁ more የተባረከ የተፈወሰ ይሆናል ብዬ አምናለሁ። እስቲ ማን ነው እስቲ ይሄ መጽሐፍ ቢወጣ እስቲ እኔ አነባለሁ እስቲ የሚል ሰው በታማኝነት እስቲ ማንበብ የሚችል ሰው? ክብር ለጌታ ይሁን። ኢየሱስ ጌታ ነው። እንግዲህ አሁን ላገቡ ወገኖች የሚሆን የጋብቻ ተሃድሶ ጊዜ ይሆናል። እስቲ ወደዚህ መጥታችሁ ከፊት ብትቆሙ ደስ ይለኛል። ጥንድ ጥንድ እየሆናችሁ